ሰላም ጤና ይስጥልኝ ክቡራትና ክቡራን ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ክቡራትና ክቡራን ተመልካቾች እንግዲህ በጤናውም ላይ ሌላም ጤና ነክ ከሆኑ ነገሮች ላይ እንዲሁም በወሲባዊ ጊዜው ላይ እክል ወይንም ችግር አደጋ ከገጠሙት ያማክሩኝ። ፍቱን የሆነ መረጃ ወይም ደግሞ ፍቱን የሆነ ፈውስ የሚያገኙ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ ለዚህ ቻናል አዲስ ከሆናችሁ እዚህ ቻናል ላይ እንግዲህ አስፈላጊ አስፈላጊ ምክሮችና አስፈላጊ አስፈላጊ ጤናማና ጤና ነክ የሆኑ ምክሮችን፣ ትምህርቶችን ብዙ የምለቃቸው ቪዲዮዎች አሉ። ወደ ቻናሉ ጎራ በማለት ማዳመጥ ትችላላችሁ። ቻናሉ አዲስ ከሆናችሁም subscribe በማድረግ በየቀኑ የምለቃቸው መረጃዎች የሚደርሳችሁ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ በዛሬው የምንማማረው ነገር ምንድን ነው? እንግዲህ ብዙ ሰው እንግዲህ ትዳር ከያዘ በኋላ እንዲሁም ከትዳር በፊትም በፍቅር አጋር ላይ እንግዲህ ብዙ በወሲብ ወቅት ወይም ደግሞ በፍቅር ግንኙነት ወይም በሴክስ አማካኝነት የሚፋታ የማይጣጣም ሁኔታ ነው ያለው። በአሁኑ ሰዓት እንግዲህ አብዛኛው የትዳር መፋቻ ሁኔታ ምንድነው? ወሲብ ነው ወይም ደግሞ ሴክስ ነው። ምክንያቱም ለምንድን ነው ብዙ ሰው እንግዲህ ከተፋታ ወይ ከአንድ ሳምንት በኋላ፣ ከተጋባ ከአንድ ሳምንት በኋላ፣ ከተጋባ ከወር በኋላ የሚፋታበት ሁኔታ አለ። የዚህ ችግር እንግዲህ ዋነኛው ምክንያት ምንድነው? ወሲባዊ እርካታ ወይም ደግሞ ወሲባዊ ችግር ነው። በወሲብ አለመጣጣም እጅግ በጣም ከባድ obstacle ወይም እንቅፋት ነው። በትዳር ወቅት ወይም ደግሞ በፍቅር አጋር ጊዜ ወሲብ ምንም በመሃላችን ትልቅ ፍቅር ቢኖርም፣ ምንም በመሃላችን መተሳሰብ ቢኖርም እንኳን በወሲብ ማንጣጣም ከሆንን ወሲብ በህይወታችን ላይ በአለን ማህበራዊ ነገር ላይ እጅግ በጣም ትልቅ ጫናን የሚፈጥርብን ይሆናል ማለት ነው። በመቀጠል ምንድነው ካለን ነገር ጋር የሚያፋታንና የሚያጋጨን ይሆናል ማለት ነው። ከዛ በኋላም በመቀጠል ከፍቅረኛችን ጋር ወይም ደግሞ ከትዳራችን አጋራችን ጋር ወደ መፋታት የምንሄድበት ሁኔታ አለ ማለት ነው። ስለዚህ ይህ ነገር እንዳይፈጠር አንድ ወንድ ልጅ ለሴት ልጅ ምን ማድረግ አለባት ወይም ደግሞ አንዲት ሴት ልጅ ከወንዱ ምን ምን ነገሮችን ትፈልጋለች የሚለውን በስፋት የምናይ ይሆናል ማለት ነው። ይህ ምንድነው? ሴቶች ከወንዶች የሚፈልጉት ጤናማና ደስተኛ የሆነ የወሲብ አይነቶች ምን ምንድን ናቸው የሚለውን በስፋት የምናይ ይሆናል። እስከ መጨረሻው ከኔ ጋር ከሆናችሁ ይህም መረጃ የማስዳመጣችሁ ይሆናል ማለት ነው። አሪፍ አሪፍ መረጃ ነው። Subscribe ማድረግ እንዳትረሱ። እስከ መጨረሻው አብራችሁን ቆዩ። ዶክተር ዮሐንስ ስለ ጤናው እክል ወይም ችግር ገጥሞት ያውቃል? እንግዲያውስ ያማክሩ። እንግዲህ ክቡራትና ክቡራን ተመልካቾቼ ስንፈተ ወሲብ ማለት እንግዲህ ቀጥተኛ ትርጉሙ በወሲባዊ ግንኙነት ወቅት በተፈለገው መልኩ ወሲባዊ ቆይታ ሳይኖር ቀርቶ ገና ወሲብ እንደተጀመረ የዘር ፍሬን ወይንም ደግሞ አብዛኞቻችን በምናውቀው sperm ን ቶሎ የማፍሰስ ችግር ነው። ምናልባትም ገና በመሳሳምና የሰውነት ሙቀት ለወሲባዊ እርካታ ዝግጅት በማድረግ ላይ ማለትም የወንዱ ብልት ወይም ደግሞ ቆለጥ ገና ወደ ሴቷ ብልት ሳይገባ የሚረጭበት ጊዜ ነው ማለት ነው። ስንፈተ ወሲብ እንግዲህ አብዛኛውን ጊዜ ለየት ያለ ስያሜ ይሰጠው ነበር። ማለትም እንግዲህ ደካማ የወንድ ብልት በመባል ይታወቃል። ነገር ግን ይህ ስያሜና አጠራር በአሁኑ ወቅት እየተተወ መጥቷል። በብዙ ጊዜ ስንፈተ ወሲብ ቋሚ የሆነ ችግር አይደለም። አብዛኞቹ ወንዶች ስንፈተ ወሲብ ወይም ደግሞ ቶሎ የመርጨት ችግር የሚያጋጥማቸው ሰውነታቸው እጅግ በጣም በተጨናነቀ ሰዓት ነው። ነገር ግን እጅግ በጣም ፈጣን የሆነ የመርጨት ችግር አብዛኛውን ጊዜ የጭንቀት ሳይሆን የጤና ችግር ስለሆነ ሕክምና ሊሻው የሚገባ ጉዳይ ነው ማለት ነው። ምናልባትም እንግዲህ በጣም ስሜታዊ እና ከባድ የሆነ የፍቅር ግንኙነት ችግርም ሊሆን ስለሚችል በአግባቡ ክትትል ሊሻው የሚገባ ጉዳይ ነው ማለት ነው። የወንድ ብልት የመቆም ችግር ወይም ደግሞ ስንፈተ ወሲብ ማለት በማንኛውም የእድሜ ደረጃ የሚከሰት ሂደት ነው። በዋነኛነት እንግዲህ የወንድ ብልት ቀጥ ብሎ የሚቆመው በወንድ ልጅ ብልት ወይንም ደግሞ በወንድ ልጅ ብልት ወይም አልፈርና ቁላ ደም ስሮች ውስጥ በሚዘዋወረው የደም ዝውውር ሲጨምር የወንድ ብልት ከሚገባው በላይ ይቆማል ማለት ነው። የወንድ ብልት እንግዲህ አብዛኛውን ጊዜ የሚቆመው ወይንም ደግሞ የሚነሳው በ sexual intercourse ጊዜ ወይም ደግሞ ቀጥተኛ ግንኙነት ከብልታችን ወይም ደግሞ ከቁላችን ጋር በሚኖርበት ጊዜ ነው።
ቀጥተኛ ግንኙነት ማለት ሴጋ እንደማለት ነው። አንድ ወንድ ለወሲብ ዝግጁ በሆነበት ወቅት በብልታችን ውስጥ ያሉ ጡንቻዎች ይነቃቃሉ። የብልታችን ጡንቻ መነቃቃታቸው በብልታችን ወይም ደግሞ ቁላችን የሚሄደው የደም ዝውውር ይጨምራል ማለት ነው። ከዛን ብልታችን ሁለት ነገሮችን ያደርግልናል። ይህም አንደኛው ብልታችን ወይም ደግሞ ቁላችን በደም ዝውውር መሞላት እና በመቀጠል ቁላችን rigid ወይም ደግሞ የማይታጠፍ ማለትም ከተፈለገው በላይ ቀጥ እንዲል ያደርግልናል ማለት ነው። ከዛም ቀጥ ያለው ብልታችን የሚተኛው የብልታችን ጡንቻዎች ሲኮማተሩና በ artery ወይም ደግሞ ደም ቀጅ ደም ስር ሲተላለፍ የነበረው የደም ዝውውር በደም መላሽ ደም ስር ወይም በ vein አማካኝነት ሲወጣ ነው። ያ ማለት ስንረጭና ወይም ደግሞ ወሲባዊ ፍላጎታችንን ስንተው ብልታችን ይተኛል ወይም ደግሞ ይኮማተራል ማለት ነው። ስንፈተ ወሲብ ወይም ደግሞ የብልት የመቆም ችግር እስቲ እንዴት ይከሰታል የሚለውን በስፋት የምናይ ይሆናል። የተለያዩ ስንፈተ ወሲብ መከሰቻ መንገዶች አሉ። እነዚህም ስሜታዊ እና አካላዊ ሊሆኑ ይችላሉ። ነገር ግን እስቲ ዋና ዋና የስንፈተ ወሲብ መከሰቻ መንገዶችን እንይ። አንደኛ diabetes ወይም ደግሞ የስኳር በሽታ፣ ሁለተኛ hypertension ወይም ደግሞ ከፍተኛ የሆነ የደም ግፊት፣ ሶስተኛ ከፍተኛ የኮሌስትሮል መጠን በሰውነታችን መኖር፣ አራተኛ የኩላሊት በሽታ፣ አምስተኛ የእድሜ የመግፋት ችግር፣ ስድስተኛ ጭንቀትና ድብርት፣ ከዛም ደግሞ ስጋት መኖር። በወሲብ ወቅት እንግዲህ ስጋት ትልቁ ችግር ነው። ወሲብ ላይ ስጋትና ጫና ይፈጥርና ደካማ እንዲሆን ያደርጋል። ስለዚህ ወሲብ ስንጀምር እችላለሁ ወይንም ደግሞ አረካታለሁና አስደስታታለሁ ብለን ራሳችንን አሳምነን ወሲብ መጀመር አለብን ማለት ነው። ሰባተኛ የስንፈተ ወሲብ መከሰቻው ነገር የግንኙነት ችግር፣ ይህ ማለት በሴቷና በወንዱ መካከል ያለ gap ወይም ደግሞ ክፍተት ካለ ማለት ነው። ስምንተኛ የተለያዩ መድኃኒቶች በመውሰድ ማለትም እንደነ ስኳር እና ደም ግፊት የመሳሰሉትን ለመከላከል የሚወሰድ መድኃኒት። ዘጠነኛ የእንቅልፍ ችግር ካለ ስንፈተ ወሲብ ሊከሰት ይችላል ማለት ነው። 10ኛ የተለያዩ የእጽ ተጠቃሚ በምንሆንበት ወቅት። 11ኛ ከመጠን በላይ የሆነ መጠጥ የምንጠጣ ከሆነ ስንፈተ ወሲብ ይከሰታል። 12ኛ tobacco product በመጠቀም ማለትም እንደነ ሲጃራና ሲጃራ ነክ ነገሮችን የምንጠቀም ከሆነ ስንፈተ ወሲብ ይከሰትብናል ማለት ነው። 13ኛ የተለያዩ የጤና ችግሮች በሰውነታችን ካለ ማለትም እንደነ Parkinson disease፣ ይህ ማለት ደግሞ የሰውነት መንቀጥቀጥ በሽታ በተለይ እጅና እግር ወደ ነርቭ ህመም የሚያደላ ችግር ማለት ነው። የፓርኪንሰን ችግር ማለት ይህ ካለ ስንፈተ ወሲብ ይከሰትብናል ማለት ነው። ሌላ ደግሞ ወደ ዳሌ እና ብልት አካባቢ ችግር ካለ እና surgery ከተደረግን። 15ኛ የፔሮኔ በሽታ፣ ያ ማለት ብልታችን በሚነቃቃበት ቦታ ላይ ሰንበር ወይም ደግሞ ጠባሳ ከተከሰተ ብልታችን እንዳይነቃቃ ስለሚያደርገው ስንፈተ ወሲብ ይከሰትብናል ማለት ነው። 16ኛ low testosterone ወይንም ደግሞ በወንድ ቆለጥ ውስጥ፣ ይሄ ቴስቶስትሮን ማለት እንግዲህ በወንድ ቆለጥ ውስጥ የሚመረትና ወንድን የወንድ ባህሪ እንዲኖር የሚያደርግ ሆርሞን ነው ቴስቶስትሮን ሆርሞን ማለት። ስለዚህ የዚህ ሆርሞን መቀነስ ወይንም ደግሞ መዛባት ለዚህ ለስንፈተ ወሲብ እንድንዳረግ ያደርገናል ማለት ነው። 17ኛ እንግዲህ ከመጠን ያለፈ ውፍረት ሲኖር፣ 18ኛ cardiovascular በሽታ ካለ ማለትም የደም ስር ፈሳሽ መተላለፊያ ቱቦ ችግር ካጋጠመው፣ ምክንያቱም ብልታችን የሚቆመው በከፍተኛ ወደ ቆለጥ በሚሄደው የደም ዝውውር አማካኝነት ስለሆነ የዚህ ችግር ካለ ስንፈተ ወሲብ ሊከሰትብን ይችላል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ የወንዱ ቆለጥ የመቆም ችግር ወይንም ደግሞ ስንፈተ ወሲብ የሚከሰተው ከነዚህ አንዱ ወይንም ደግሞ ብዙ ችግር በሰውነታችን ላይ ከተከሰተ ብቻ ነው ማለት ነው። ለዚህ ነው ስንፈተ ወሲብ ካጋጠመን ቀጥታ የሕክምና ባለሙያ ማማከር የሚጠበቅብን። ምክንያቱም እነዚህን ዘርፈ ብዙ ችግሮች የሚፈታልን የሕክምና ባለሙያ ብቻ ስለሆነ ማለት ነው። እንግዲህ እስቲ ክቡራትና ክቡራን ተመልካቾቼ እስኪ ስንፈተ ወሲብን ወይም ደግሞ የብልት መቆምን ችግር እንዴት እንታከመዋለን የሚለውን ጉዳይ ደግሞ በስፋት እንመልከተው። የስንፈተ ወሲብ ሕክምና እንደመከሰቻው የሚለያይ ይሆናል። ምናልባትም ይህ ችግር ለዚህ ችግር የተጋለጥነው ቅድም በጠቀስኳቸው ዘርፈ ብዙ ምክንያቶች ከሆነ ብዙ ሕክምና ልናደርግ እንችላለን ማለት ነው።
ማለትም የመድኃኒትና የምክር ሕክምናን የሚጨምር ይሆናል። እስኪ እንግዲህ ከመድኃኒት ሕክምና ውስጥ ምን ሊደረግልን እንደሚችል እንይ። በቅድሚያ የሕክምና ባለሙያ ጋር በምትሄዱበት ሰዓት የሚጠይቃችሁ የበሽታውን ምልክት ነው። በመቀጠል እንደ ምልክታችሁ መድኃኒት የሚሰጣችሁ ይሆናል ማለት ነው። ነገር ግን ብዙ ጊዜ ስንፈተ ወሲብ የሚከሰተው በደም ዝውውር ችግር ማለትም ደግሞ ወደ ብልታችን ወይም ወደ ቆለጣችን የሚሄደው የደም ዝውውር ሲቸገርና ጡንቻችን ሲኮማተሩ ስለሆነ ደማችን ወደ ብልታችን በፍጥነት እንዲዘዋወር የሚረዱ የተለያዩ መድኃኒቶች አሉ። ስለዚህ በቅድሚያ ዶክተሩ እነዚህ መድኃኒቶች እንድትጠቀሙ ያደርጋችኋል ማለት ነው። እስቲ እነዚህ መድኃኒቶች ምን ምንድን ናቸው የሚለውን እንይ። አንደኛ avanafil ወይም ደግሞ Stendra የሚባል ብልትን የሚያነቃቃ መድኃኒት አለ። ሁለተኛ ደግሞ sildenafil ወይም ደግሞ professional በሆነ ስሙ እኛም በምናውቀው ስሙ Viagra የሚሰጠን ይሆናል ማለት ነው። ሶስተኛ tadalafil ወይም ደግሞ ሌላ ስሙ Cialis የሚባል መድኃኒትም አለ። አራተኛ vardenafil ወይም ደግሞ Levitra ወይም ደግሞ Staxyn በመባል ይታወቃል። አምስተኛ alprostadil የሚባል እነዚህ vaccine ኦችን ወይም ደግሞ መድኃኒቶችን በመስጠት በወሲብ ጊዜ እንድንነቃቃ ያደርገናል ማለት ነው። ስለዚህ እነዚህ መድኃኒቶችን በመጠቀም በወሲባዊ ግንኙነት ወቅት የደም ዝውውር እንዲኖርና እንዲረዳ እጅግ በጣም ከፍተኛውን ሚና ይጫወቱልናል ማለት ነው እነዚህ መድኃኒቶች። ሌላ ደግሞ የቴስቶስትሮን ሕክምና ሊደረግልን ይችላል። ይህ ቅድም እንዳልኳችሁ የዚህ ሆርሞን መጠን በሰውነታችን ዝቅተኛ ከሆነ የሚደረግ ሕክምና ነው። ምክንያቱም ቴስቶስትሮን ሆርሞን ወንድ የወንድ ባህሪ እንዲኖረው የሚያደርጉ የሆርሞን አይነት ነው። በተጨማሪም መድኃኒት የምትወስዱ ከሆነ ለሕክምና ባለሙያ በግልጽ መንገር አለባችሁ። ምክንያቱም በመድኃኒት አማካኝነት ተከስቶ ሊሆን ስለሚችልና የሚሰጣችሁ የመድኃኒት አይነት ደግሞ ተያያዥ ችግር እንዳይኖረው ለሕክምና ባለሙያ በአግባቡ ማማከር አለባችሁ ማለት ነው። ስንፈተ ወሲብን ለመከላከል የምትጠቀሙት ቅድም የገለጽኳቸው መድኃኒቶች የጎንዮሽ ችግር አላቸው። ስለዚህ ምቹ ያልሆነ ስሜት ከተፈጠረባችሁ ለሕክምና ባለሙያችሁ አማክራችሁ የተሻለ መድኃኒት እንዲሰጣችሁ ማድረግ አለባችሁ ማለት ነው። ስለዚህ እንግዲህ የመድኃኒት ሕክምናው እነዚህ ከሆኑ እንደነ ቴስቶስትሮን ሆርሞን እና ቅድም እንደነገርኳችሁ vaccine ኦችን ወይም drug ን እንደነ Viagra የመሳሰሉ ነገሮችን በመጠቀም ስንፈተ ወሲብን በመድኃኒት መልኩ የምንከላከል ከሆነ እስቲ talk therapy ወይም ደግሞ የምክር ሕክምና አገልግሎት የምንለውስ ምን አይነት አገልግሎት ነው የሚለውን እንይ። በዚህ ውስጥ እንግዲህ የተለያዩ በውስጣችን ተጽዕኖ የፈጠሩብን ወይም ደግሞ psychological factor ሆነው ለስንፈተ ወሲብ የዳረጉን ምክንያቶች አሉ። እነዚህም እንደነ ጭንቀት፣ ድብርት፣ ስጋትና አስደንጋጭ ነገሮች ናቸው። እነዚህ እንግዲህ አብዛኛውን ጊዜ በመድኃኒት ሳይሆን በምክር አገልግሎት የሚፈቱ ወይም ደግሞ የሚታረሙ የወሲብ ችግር አይነቶች ወይም ደግሞ የስንፈተ ወሲብ ምክንያቶች ናቸው ማለት ነው። በመሆኑም የስንፈተ ወሲብ ችግራችሁ የተጽዕኖ ችግር ስንፈተ ወሲብ ከሆነ የምክር ሕክምና ወይም ደግሞ talk therapy እናደርጋለን ማለት ነው። በዚህ ሕክምና ውስጥ በሕክምና ባለሙያችን እንግዲህ በዋነኛነት ስለምን እንደምንጨነቅ፣ በወሲባዊ ግንኙነት ጊዜ የሚሰማን ስሜት፣ የተለያዩ ግጭቶች ወይም ደግሞ የወሲብ ግንኙነታችን ላይ ጤናማ የሚያደርጉ ምክንያቶች ካሉ ምክር የሚሰጠን ይሆናል ማለት ነው። ሌላኛው ሕክምና ደግሞ vacuum pumps እንለዋለን። ይህ የሕክምና አይነት ቆለጣችን ወይም ደግሞ ብልታችን እንዲቆም የሚረዳ የሕክምና አይነት ነው። ይህም መሳሪያዎችን በመጠቀም ደማችን ወደ ብልታችን እንዲፈስ የማድረግ ዘዴ ነው ማለት ነው። Vacuum pump ወይንም ደግሞ መሳሪያ የምንላቸው እንደነ plastic tube በብልታችን ወይንም ደግሞ በቆለጣችን ላይ የሚደረግ ማለት ነው። ወይም ደግሞ ፐምፕ የሚያደርግ ወይም ደግሞ የሚገፋ ማለትም ከ plastic tube ውጪ አየርን በመፍጠር ግፊት የሚያደርግና ቀለበት መሳይ ነገር የሆነ plastic tube በምናስወግድበት ጊዜ የምንጠቀመው ነው። ይህ ቀለበታማ ነገር ወይም ደግሞ plastic tube በተወገደበት ጊዜ የብልታችን የመቆም ጊዜ የሚጠብቅና የደም ዝውውርን በብልታችን ውስጥ አፋጥኖ የሚያቆይ ነው። ማለትም እስከ አስፈላጊ ደቂቃ ድረስ እስከ 30 ደቂቃ ድረስ ብልታችን ቆሞ እንዲቆይ የሚያደርግና የሚረዳ ነው ማለት ነው። ስለዚህ vacuum pump የምንለው እንደነ ማሽኖችን ወይም ደግሞ technological ነገሮችን በመጠቀም ብልትን የማቆም ዘዴ ነው ማለት ነው። ምናልባትም እስከ 30 ደቂቃ የሚያቆይ አቅም አለው ማለት ነው።
ክቡራትና ክቡራን ተመልካቾች፣ እስኪ የስንፈተ ወሲብ ምልክቶች እስቲ ምን ምንድን ናቸው ታዲያ የሚለውን በስፋት እንይ። በተከታታይ የስንፈተ ወሲብ ተጠቂ እየሆኑ ከመጡ የተለያዩ ምልክቶች የሚያሳዩ ይሆናል። ከነዚህም ውስጥ እንግዲህ ብልትን ለማቆም መቸገር፣ መሰቃየትና አልፎም መጨነቅ። ስንፈተ ወሲብ ችግር ካለ እንግዲህ ወሲባዊ ግንኙነት ሊጀምሩ ባሰቡበት ሰዓት ምንም ጭንቅላቶ ወይም ደግሞ ውስጦ ለወሲብ ወሲብ ለማድረግ እጅግ በጣም ፍላጎት ኖሮት ግን ወሲብ የማይቆምበት ሁኔታ ማለት ነው። ወሲብን ለማቆምም እጅግ በጣም ብዙ mechanism መጠቀም፣ ምናልባት በእጅም ሊሆን ይችላል፣ በተለያዩ ነገሮችም ይችላል። አልፎ እጅግ በጣም መጨነቅና መሰቃየት ሊያጋጥሙት ይችላል ማለት ነው። ሌላ ምልክቱ እንግዲህ ለወሲብ ያለን ፍላጎት ከምንም በላይ መቀነስ። እንግዲህ ይህን ችግር ከማወቅ የተነሳ በሌላ ጊዜ እንግዲህ ወሲባዊ ግንኙነት ለማድረግ እጅግ በጣም የምንቸገርና የምናፍርም ፍላጎታችን ሙሉ ለሙሉ የሚጠፋበት ሁኔታም ሊፈጠር ይችላል ማለት ነው። በሌላ መልኩ ደግሞ ብልት የሚቆም ቢሆን እንኳን ለማቆም ብቻ ረጅም ሰዓት መውሰድ፣ ያው ይሄ ቅድም ካልኳችሁ ጋር የሚገናኝ ነው። ብልት የሚቆም ቢሆን እንኳን ብልትን ለማቆም እጅግ በጣም ከመጠን በላይ ብዙ ሰዓት ሊወስድብን ይችላል ማለት ነው። እንግዲህ አስተውሉ፣ ምናልባትም ይህ ችግር ከግለ ወሲብ ወይም ደግሞ masturbation ጋር የተያያዘ ሊሆን ይችላል። ያ ማለት አብዛኛውን ጊዜ ብዙ ሰው masturbation ወይም ደግሞ ግለ ወሲብ የሚያደርግ ከሆነ በወሲባዊ ግንኙነት ወቅት ደም የሚዘዋወርበት ደም ስሮች ብዙ ጊዜ flexible አይሆኑም። ያ ማለት ደም እንዳይዘዋወር ያደርግና ከሴት ጋር ወይም ደግሞ ከፍቅረኛው ከአጋሩ ጋር ወሲብ ለማድረግ ሲል ስንፈተ ወሲብ ሊያጋጥመው ይችላል። ያ ማለት እሱ ማድረግ የለመደው ምንድነው? ሴጋ ወይም ደግሞ ግለ ወሲብ ፈትጎ ማስነሳት ስለሆነ አይምሮውን ብቻ በማዘዝ ብልቱ ላይቆምለት ይችላል ማለት ነው። ስለዚህ ይህ ረጅም ሰዓት የሚወስድብን ነገር ምንድነው? ከስንፈተ ወሲብ እጅግ በጣም addicted ከመሆን ሱስ የተነሳ የብልት መቆም ችግር ሊገጥመን ይችላል ማለት ነው። ከስንፈተ ወሲብ ጋር ተያይዞ የተለያዩ የወሲብ መዛባት ሊያጋጥም ይችላል። እነዚህም ፈጥኖ ዘርን ማፍሰስ ወይም ደግሞ በቶሎ መርጨት፣ ሌላም ደግሞ ለመርጨት እጅግ በጣም መቸገር፣ ያ ማለት ለመርጨት መዘግየት እና ከፍተኛ የሆነ ወሲባዊ እርካታን ለማግኘት መቸገር ሊገጥመን ይችላል ማለት ነው። ስለዚህ ስንፈተ ወሲብ ችግር ካለብን እነዚህ አይነት ነገሮች ሊገጥሙን ይችላሉ ማለት ነው። ቶሎም ልንረጭ እንችላለን፣ ዘግይተም ልንረጭ እንችላለን። ከፍተኛ የሆነ ወሲባዊ እርካታ ላይ ለመድረስም የምንቸገር ይሆናል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ስንፈተ ወሲብ ከነዚህ ምክንያቶች ሊከሰት ስለሚችል እነዚህ ነገሮችን ማስወገድ መቻል አለብን ማለት ነው። ምክንያቱም ስንፈተ ወሲብ እንግዲህ በሰውነታችን ላይ የሚከሰተው ከላይ በጠቀስኳቸው በዘርፈ ብዙ ምክንያቶች ስለሆነ እንደነ ስኳር፣ እንደነ high blood pressure እና ጭንቀት ሊሆን ስለሚችል ቶሎ ፈጥነን ወደ ሕክምና ባለሙያ መሄድ አለብን ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ ለዛሬ ያዝኩላችሁ ትምህርት እንግዲህ ይህን ይመስል ነበር። እርግጠኛ ነኝ እንደወደዳችሁት እና እንደተማራችሁበት ተስፋ አደርጋለሁ። ከስንፈተ ወሲብ ጋር እንዲሁም ደግሞ ከሌላ ጤና ነክ እክል ጋር ምንም አይነት ጥያቄ፣ ወሲባዊ ግንኙነቱ ጋር ምንም አይነት ጥያቄ ቢኖሮት comment ላይ አስቀምጡልኝ፣ አይቼ የምመልስ ይሆናል ማለት ነው። ወይም ደግሞ አይቼ በቪዲዮ መልክ አድርጌ የምመልስም ሊሆን ይችላል። በትምህርታማ መልክ አድርጌ የምመልስም ሊሆን ይችላል። ክቡራትና ክቡራን ተመልካቾች፣ እንደተማራችሁበት ተስፋ አደርጋለሁ። ከተማራችሁበትና ከወደዳችሁት ቪዲዮ like፣ subscribe እንዲሁም ቻናሉን በማድረግ እንዲሁም ለሌሎችም share በማድረግ ትምህርቱን አጋሯቸው። እኔንም በዚህ መልኩ ታግዙኛላችሁ ማለት ነው። በሌላ ቪዲዮና በሌላ ትምህርታዊ ጤና ነክ ከሆኑ ትምህርታዊ ነገሮች ጋር እስከምንገናኝ ድረስ እንግዲህ እኔንም እናንተንም በቸር ያቆየንላችኋለሁ። ክቡራትና ክቡራን ተመልካቾቼ፣ ሰላማችሁን ይብዛላችሁ፣ ሰላም ይስጣችሁ እላለሁ። መልካም ጊዜ። ቻው ቻው።